በኢትዮጵያ ከሚያጋጥመው የኤሌክትሪክ የኃይል መቆራረጥ ውስጥ 47% የሚሆነው በቀላሉ ሊስተካከል የሚችልና የህብረተሰቡም የቅሬታ ምንጭ መሆን የሌለበት ነው ተብሏል። ይህንን ያለው የኢትዮጵያ ኤሌክትሪክ አገልግሎትን ጨምሮ የተለያዩ የመንግስት የልማት ድርጅቶችን በስሩ የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ ሲሆን አገልግሎት ተቋሙ አሰራሩን እንዲያሻሽልም ማሳሰቢያ ሰጥቷል። ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አለው።
የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ ከሚያስተዳድረው የኢትዮጵያ ኤሌክትሪክ አገልግሎት ጋር በመሆን ትናንት በጋራ በሰጡት መግለጫ የኤሌክትሪክ ኃይል መቆራረጥና የህብረተሰቡን ቅሬታዎች እንዲሁም ሌሎች መሰል ጉዳዮችን ለማረም ዝግጁ መሆናቸውን አሳውቀዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ ከሚያስተዳድራቸው ተቋማት መካከል አንዱ የሆነው የኢትዮጵያ ኤሌክትሪክ አገልግሎት መሆኑን ገልጾ ተቋሙ የአገልግሎት አሰጣጡን እንዲያሻሽልም በዚሁ ጊዜ አሳስቧል። የማህበረሰቡ የቅሬታ ምንጭ የሆነውና በተለይም ምክንያታዊ ያልሆነ የኃይል መቆራረጥ መቅረት እንዳለበት ያሳሰበው ተቋሙ በሀገራችን ከሚፈጠረው የኤሌክትሪክ የኃይል መቆራረጥ ውስጥ 47% በቀላሉ ሊስተካከል የሚችል ስለመሆኑ ጠቁሟል።
እዚህ ድርጅት ላይ ሁሉም ሰው የኤሌክትሪክ ተጠቃሚ የሆነ ሰው እንደሚያውቀው ብዙ መቆራረጦች ይታያሉ። ምክንያታዊ ያልሆኑ መቆራረጦች ሲቆራረጡም መብራትም ሲቋረጥ ምክንያቱ አለመገለጹ ብቻ ሳይሆን መቼ ተመልሶ እንደሚመጣ፣ አገልግሎት ላይ ያለ ክፍተት፣ በዚህ የተነሳ ብዙ ሰው የሚያማርርበት ሁኔታዎች ነው ያሉት። ያለበት ምክንያት ካለ electricity ው generate ባይደረግ አንድ ጉዳይ ነው። ኬብሉ ባይዘረጋ አንድ ጉዳይ ነው። ትራንስፎርመር ባይኖር አንድ ጉዳይ ነው። ቤት ድረስ ገመዱ መጥቶ ከዛ በኋላ ግን ምክንያት ማብዛት፣ ይሄ በዚህ ምክንያት ነው፣ ይሄ በዚህ ምክንያት ነው ብሎ ማለት ተገቢ አይደለም። ስለዚህ ለኢትዮጵያ ኤሌክትሪክ utility ለአገልግሎቱ የሰጠነው challenge ምንድን ነው? Zero disruption፣ zero power disruption። በሌሎች ሀገራትም የተቻለ ነገር ነው። በጎረቤት ሀገራትም የተቻለ ነው። Zero power disruption።
ዋና ስራ አስፈጻሚው አክለውም በሀገሪቱ የሚስተዋሉ የኃይል መቆራረጦችን መንስኤ ለማወቅ ባለፉት 6 ወራት ጥናት መካሄዱንና ከኦፕሬሽን ጋር በተያያዘ ካልሆነ በስተቀር የኃይል መቆራረጥን ሙሉ ለሙሉ ለማስቀረት የመካከለኛ ጊዜ እቅድ መቀመጡን ገልጸዋል። የኢትዮጵያ የኤሌክትሪክ አገልግሎት በበኩሉ በሀገሪቱ የሚያጋጥሙ የኃይል መቆራረጦች በአብዛኛው በኤሌክትሪክ መሰረተ ልማቶች አካባቢ በተተከሉ ዛፎችና ቅርንጫፎች የሚከሰቱ ናቸው ብሏል። የኤሌክትሪክ ኃይል አቅርቦቱንና የአገልግሎት ጥራቱን ለማሻሻል ከኃይል መስመሮች ጋር ንክኪ የፈጠሩ ዛፎችና ቅርንጫፎችን ለመቁረጥ አቅዶ እንደነበር የገለጸው ተቋሙ በአዲስ አበባ 50% እንዲሁም በሀገር አቀፍ ደረጃ ደግሞ 30% ስራው ተከናውኗል ነው ያለው። አገልግሎት ተቋሙ አስከትሎም ከዚህ ቀደም በቀላሉ ሊስተካከሉ በሚችሉ ምክንያቶች ለተፈጠሩ የኃይል መቆራረጦችና መስተጓጎሎች ህዝቡን ይቅርታ የጠየቀ ሲሆን በቀጣይ ችግሮችን ለማስተካከልም አቅጣጫ አስቀምጫለሁ ብሏል።
ለደንበኞቻችንና ለመንግስትም ለኢትዮጵያ ሕዝብ በአጠቃላይ ተቋማችን እስካሁን አፈጻጸም ሂደት ውስጥ መሻሻሎችን ቢኖሩንም ከእናንተ ፍላጎት አንጻር ሲታይ ግን የሚቀሩን ብዙ የቤት ስራዎች እንዳሉ፣ እንዳላረካናችሁ፣ disappointed እንደሆናችሁ እኔ እንደ ይሄን ተቋም እንደሚመራ አካል own አድርጌዋለሁ፣ ወስጄዋለሁ። እዚህ ላይ ሰርተን ህዝባችንን ለመካስ ቀንና ሌሊት ለመስራት እኔም team ኤም ቃል እንገባለን። ስለዚህ አገልግሎታችን ላይ ለነበራችሁ ቅሬታ እጅግ ይቅርታ መጠየቅ እፈልጋለሁ። እኔም team ኤም ይቅርታ መጠየቅ እንፈልጋለን። በቀጣይ ግን በታማኝነት ለማገልገል የጀመርናቸውን የሪፎርም ውጤቶች ለማረጋገጥ ቃል አሁንም ደግሜ እገባላችኋለሁ።
ዋና ስራ አስፈጻሚው አስከትለውም ከዓለም ባንክ በተገኘ ብድር በአዲስ አበባ ከተማ የ4000 ትራንስፎርመሮችን አቅም ለማሳደግና የ674 ኪሎ ሜትር የመካከለኛ ቮልቴጅ የመልሶ ግንባታ ፕሮጀክቶችን ለማጠናቀቅ ታቅዷል ብለዋል። እንዲሁም በመሰራት ሂደት ላይ ያሉ የ10 ከተሞችን የመልሶ ግንባታ ስራዎችን ማጠናቀቅና የ72 ከተሞችን የመልሶ ግንባታ ፕሮጀክቶችን ተግባራዊ ለማድረግ መታቀዱንም ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት በኤሌክትሪክ መሰረተ ልማቶች ላይ የሚስተዋሉ ዝርፊያዎችንና ብልሹ አሰራሮችን ለመቅረፍ የአስተያየትና የጥቆማ መስጫ የሞባይል ዲጂታል መተግበሪያ ስራ ማስጀመሩንም በዚሁ ጊዜ አሳውቋል።